ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? የቻናሌ ቤተሰቦች እንኳን ደህና ወደ ቻናሌ በሰላም መጣችሁ። አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ እጠይቃለሁ። Subscribe በማድረግና የደወል ምልክቷን የመጀመሪያዋን በማጥቆር በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። አመሰግናለሁ ስለመጣችሁ። በዛሬው ቪዲዮዬ ይዤላችሁ የቀረብኩት የቆዳ መሸብሸብን፣ የፊት ቆዳ መሸብሸብን እንዴት ተፈጥሯዊ በሆነ መንገድ እንከላከላለን የሚለውን ነው የምናየው። ያለ እድሜ ፊት ቆዳችን ሲሸበሸብ እንዴት እሱን ከመሸብሸብ እንታደጋለን የሚለውን በዝርዝር እናያለን። በመጀመሪያ ደረጃ ግን የምናየው ፓፓያ ነው። ፓፓያ ጣፋጭ ከሚባሉ ፍራፍሬዎች ውስጥ የሚመደብ ሲሆን በውስጡ የተለያዩ ጸረ ባክቴሪያን፣ ቫይታሚኖችንና ማዕድናትን የያዘ ሲሆን በነዛም እጅግ በጣም የበለጸገ ነው። ከነዚህ ውስጥም ቫይታሚን ኤ፣ ሲ፣ ኬ እና ኢን፣ ካልሽየምን፣ ፖታሽየምን፣ ማግኒዥየምን፣ ፎስፈረስን የያዘ ሲሆን በፓፓያ ውስጥ ያለው ሰፊ ጸረ ባክቴሪያ በባክቴሪያ ምክንያት ቆዳ ላይ የሚከሰት ማንኛውንም ነገር ይዋጋልናል። የቆዳ መለጠጥንና ውጥር የማድረግ ችሎታን የሚጨምርና የሚያዳብር ሲሆን እርጅናንና ያለ ጊዜ የቆዳ መሸብሸብን ምልክቶችን ያዘገይልናል። የሞቱ የቆዳ ሴሎቻችንን ደግሞ በማስወገድ በአዲስ እንዲተካ ያነቃቃልናል። ቆዳን የማለስለስ፣ ጥርት የማድረግና ከአይናችን ስር የሚወጣ ጥቁር ነገርን በማስወገድ፣ ሌላው ደግሞ በቆዳችን ላይ የሚከሰት መጥቆርንም እንዲሁ በጣም ነው የሚከላከልልንና የሚያስወግድልን። ያለ ጊዜ የሚከሰት የቆዳ መሸብሸብና እርጅናን እጅግ በጣም ነው የሚከላከለው። ነገር ግን ይሄንን እንዴት አድርገን በምን አይነት መልኩ ነው የምንጠቀመው የሚለውን ስናይ ፓፓያን በጁስ መልክ ከመጠቀማችን ባሻገር ማታ ማታ የፊት ማስክ በማዘጋጀት ቆዳችን ላይ መቀባት እንችላለን። ይህንንም ወስደን ፓፓያውን በደንብ አድርገን መተነው ከዛን በቀጥታ ፊታችን ላይ በእንዲህ በምታዩት አይነት መልክ በመቀባት ለአንድ ለ20 ደቂቃ ወይንም ለ30 ደቂቃ አቆይተን ከዛም መታጠብ ነው። ይህንን ብንችል ብንችል በሳምንት 3 ጊዜ ወይም ካልሆነ 2 ጊዜ በመጠቀም ፊታችን ላይ ያለ ጊዜ የሚከሰቱ የቆዳ መሸብሸብን እና የእርጅና ምልክቶችን ማዘግየትና እንደገና ደግሞ ማስወገድ እንችላለን። ምክንያቱም ቆዳን እጅግ በጣም የመለጠጥና ውጥር የማድረግ ባህሪ ስላለው ይህንን በእንዲህ አይነት መልኩ በማዘጋጀት በመጠቀም ያለ ጊዜ የሚወጣ የቆዳ መሸብሸብን መከላከል እንችላለን። ሌላው በሁለተኛ ደረጃ የምናገኘው አቮካዶ ነው። አቮካዶ omega 3 fatty acid፣ ቫይታሚን ኤ፣ ዲን እና ኢን በውስጡ የያዘ ሲሆን በውስጡ የሚገኘው ቅባት ቆዳችንን በመመገብ ቆዳችንን የመለጠጥና የመወጠር ባህሪ እንዲኖረው ያደርጋል። ቆዳችን ሳይሸበሸብ እንዲቆይ የማድረግም አቅም አለው። ሌላው ደግሞ ቆዳችን እርጥበቱን የጠበቀ እንዲሆንና ቆዳችን ላይ የሚወጡ እብጠቶችን፣ ማንኛውንም እንደ ሽፍታ አይነት ነገሮች ሊሆኑ ይችላሉ። ቆዳችን ላይ የሚወጡ የእብጠት አይነት ነገሮችንም ደግሞ ያስወግድልናል። ይህንንም እጅግ በጣም ቀላል በሆነ መንገድ ነው ማዘጋጀት የምንችለው። ያው በመጀመሪያ ደረጃ መመገብ እንችላለን። ያው ስንመገብም ይህንን ይከላከልልናል። ሌላው ደግሞ ቆዳችንን ቀጥታ በመቀባት ልክ ማስክ ነገር በማዘጋጀት መጠቀም እንችላለን። ይህንንም ያው የምናዘጋጀው አንድ አቮካዶ በደንብ አድርገን እንመታለን። ምንም ሳንቀላቅልበት ቀጥታ ፊታችንን በመቀባት ፊታችን ላይ ለአንድ ለ30 ደቂቃ በማቆየት ይህንኑ ትንሽ ትንሽ ለብ ባለ ውሃ፣ የውሃውን ሙቀት ማለት ነው፣ ፊታችን በሚችል ደረጃ አድርገን ለብ አድርገን በዛ መታጠብ ነው። ይህንንም በሳምንት ሁለቴ ብናደርገው ይመረጣል። ሌላኛውና በሶስተኛ ደረጃ ደግሞ የምናየው green tea የምንለውን፣ አረንጓዴ ሻይ የምንለውን ነው። አረንጓዴ ሻይ በ antioxidant የበለጸገ ሲሆን በባክቴሪያ ምክንያት የሚከሰት ማንኛውንም ችግሮችን የሚከላከልልንና የሚያስወግድልን ሲሆን የቆዳ መሸብሸብንና ያለ ጊዜ የሚከሰት የእርጅና ምልክትን በማስወገድ እና ውጥር ያለ ቆዳና ፍክት ያለ ቆዳ እንዲኖረን እጅግ በጣም ነው የሚረዳው።
ሌላው ከአይናችን ስር የሚወጣውን ጥቁረት ማለት ነው። አንዳንዶቻችን ከአይናችን ስር ጥቁር ጥቁር የሆነብን አለን እና ያንንም ደግሞ ለማስወገድ እጅግ በጣም ነው የሚረዳው ይሄ አረንጓዴ ሻይ። ሌላው ደግሞ ካንሰርን ይከላከልልናል። ይህንን ደግሞ እንዴት ነው ለቆዳችን የምንጠቀመው የሚለውን በምናይበት ሰዓት በእንዲህ አይነት በ powder መልክ ካዘጋጀን በኋላ አንድ ማንኪያ የአረንጓዴ ሻይ ቅጠል powder ኡን እናደርጋለን። አንድ ማንኪያ ደግሞ yogurt አድርገን እሱን ደባልቀን ፊታችን ላይ አድርገን ከ30 ደቂቃ በኋላ አቆይተን እንታጠበዋለን። ሌላው ደግሞ በ scrub መልክ የምናዘጋጀው ነው። እሱም ጠጥጠን ሻይ ቅጠሉን ተጠቅመን ከጠጣን በኋላ እሱንም እንዲሁ ትንሽ ማር ጠብ አድርገን አንድ ላይ አዋህደን ፊታችን ላይ የምናደርገው ነው። ሻይ ቅጠሉን ከተጠቀምን በኋላ ትንሽ አንድ ማንኪያ ማር አድርገን ቀላቅለን ፊታችን ላይ እንቀባዋለን። ከዛን እሱንም ከ20 ከ30 ደቂቃ በኋላ አቆይተን ትንሽ ለብ ባለ ውሃ እንታጠበዋለን። ይህንንም ብንችል በሳምንት አንድ ጊዜ ብናደርግ የፊታችንን የቆዳ መሸብሸብን ሆነ ያለ እድሜ የሚከሰት የእርጅና ምልክትንም ለመከላከልና ለማስወገድ እጅግ በጣም ነው የሚረዳን። በአራተኛ ደረጃ የምናየው ቲማቲምን ነው። ቲማቲም ጤናማ ቆዳ ይዘን ለመቆየት ፍላጎቱ ካለን ቲማቲም ግንባር ቀደም ተመራጭ ነው። የቆዳ ማርጀትንና መሸብሸብን በከፍተኛ ሁኔታ የሚከላከል ሲሆን ቫይታሚን ሲ፣ ቫይታሚን ኬ፣ ፖታሽየምን፣ folate ን የያዘ ሲሆን ጸረ ባክቴሪያም ነው። ቆዳችን እንዳይሸበሸብ እንዳይረግብ ያደርጋል። ቆዳችን ፍክት ያለ እንዲሆን ሲረዳ ልክ እንደ sunscreen ም ያገለግላል። ይህንን እንዴት እንጠቀማለን የሚለውን በምናይበት ሰዓት ልክ በማስክ መልክም ማዘጋጀት እንችላለን። ሌላው ደግሞ ልክ እንደዚህ ቲማቲሙን ቆርጠነው ፊታችን ላይ በመቀባት ለአንድ ለ15 ደቂቃ ያህል ፊታችንን እሽት እያደረግን በቲማቲሙ ልክ ማሳጅ እንደምናደርግ እያደረግን እያሸን ለአንድ ለ15 ደቂቃ ካቆየን በኋላ መታጠብ የምንችለው ነው። ይህንን እንደዚህ በማድረግ መጠቀም እንችላለን። ሌላው ደግሞ እንደነገርኳችሁ ቲማቲሙን ፈጭተን በማስክ መልክ አዘጋጅተን አድቅቀነው ማለት ነው። ከፈጨን በኋላ ቀጥታ በብሩሽ ነገር ፊታችን ላይ እየቀባን እሱንም ለአንድ ለ20 ደቂቃ ፊታችን ላይ ካቆየን በኋላ መጠቀም ነው። ይህ 100% ተፈጥሯዊ የሆነ የፊት ማስክ ስለሆነ በቀላሉ አዘጋጅታችሁ መጠቀም የምትችሉት ነው። ሌላውና አምስተኛው ሩዝ ነው። ሩዝ በጃፓንና በኮሪያ እጅግ በጣም በሰፊውና በስፋት የሚጠቀሙት ባህላዊ መዋቢያ ነው። የውበታቸውና የቆዳቸው ማማር ሚስጥር ተብሎ ይነገራል። በበርካታ antioxidant እንደገና ደግሞ ማዕድናት፣ ቫይታሚን ኤን፣ ቢን፣ ኢን የያዘ ሲሆን በውስጡ በያዘው ንጥረ ነገሮች ደግሞ የቆዳ መሸብሸብንና የቆዳ መጨማደድን በተለይ የእርጅና ምልክትን እጅግ በጣም ነው የሚያስወግደው። ሌላው ደግሞ ፊታችን ላይ የወጣ ጥቋቁር ነጠብጣብ ካለም እሱን በማስወገድ ጥርት ያለና ቆንጆ የሆነ የፊት ገጽታ እንዲኖረን እጅግ በጣም ነው የሚረዳው። በተለይ በዋናነት እርጅናንና የቆዳ መሸብሸብን ለመከላከል በጣም ተመራጭ የሆነ ነው ይህ የሩዝ። ይህንንም ደግሞ ለፊታችን በጣም በብዙ መንገድ መጠቀም እንችላለን። በክሬም መልክ መጠቀም እንችላለን። ክሬም አዘጋጅተን ማለት ነው። ሌላው ደግሞ ውሃውን ማለት ነው፣ የሩዙን ውሃ ዘፍዝፈን ካሳደርን በኋላ ውሃውን በጥጥ ነገር በደንብ አድርገን ፊታችንን በማሸት መጠቀምም እንችላለን። በጣም ዘርፈ ብዙ ጥቅሞችን እንደሚሰጥ የሚነገርለት ሩዝ በቀላሉ በማዘጋጀት መጠቀም የምንችል መሆኑን ገልጻለሁ። በተለይ በዋናነት የቆዳ መሸብሸብን፣ ያለ ጊዜ የሚከሰት፣ ያለ እድሜ የሚከሰት የቆዳ መሸብሸብን ለማስወገድና ቆንጆ ቆዳ እንዲኖረን፣ ውጥር ያለ ቆዳ እንዲኖረን ይረዳናል። የተዘረዘሩት በአጠቃላይ ከኬሚካል ነፃ የሆኑ ተፈጥሯዊ የሆኑ ነገሮች ስለሆኑ በቀላሉ ቆዳችንን ወደ ነበረበት ለመመለስ፣ የተሸበሸበ ቆዳችንን ወደ ነበረበት ለመመለስ እና ውጥር ያለ ቆዳ እንዲኖረን ይረዳናል።
ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። አመሰግናለሁ። ሰላም ሁኑ።